በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በህይወቴ እንደ ዛሬ ሴትነቴን ጠልቼ አላውቅም። እንደ ዛሬ ሴትነት ሴት በመሆኔ አፍሬ ሴት በመሆኔ እንደ ዛሬ አስጠልቶኝ አያውቅም። በህይወቴ ብዙ ቪዲዮዎችን አይቻለሁ። አስቀያሚም፣ አስነዋሪም፣ ሰቅጣጭም አሳዛኝም ቪዲዮ አይቻለሁ። ግን እንደ ዛሬው አራት ልጆች ናቸው። አንድ ብቻ በሆነች አራት ናቸው።
መጨረሻ ላይ ያሉት ቀን ሆኖ ከተለቀቀ ማለት ነው።
በአረብ ሀገር ነው የሚኖሩት። በጣም በሚያሳዝን መልኩ ከእግር ጥፍራቸው እስከ ራስ ፀጉራቸው እርቃናቸውን ራቁታቸውን ሽንት ቤት ገብተው አልጋቸው ላይ ሆነው ለወንድ በሙዝና በካሮት ብልታቸውን እያማሰሉ ለወንድ ቪዲዮ የሚልኩ ማለት ነው። አንዱ የ4 ደቂቃ ቪዲዮ፣ አንዱ የ7 ደቂቃ ቪዲዮ፣ አንዱ የ4 ደቂቃ ከምናምን ቪዲዮ፣ አራት ናቸው። ሶስቱ ተልኮልኛል። ስልኩ ራሱ ማለት ነው። ስልኩ ይሄ ስልኩ ራሱ ህይወት ቢኖረው ኑሮ ማለት ነው አይኑን ነበር እንደሚጨፍነው። ስልኩ ራሱ ማለት ነው ህይወት ቢኖረው አልቀረጽም ብሎ ወይም ደግሞ አይኑን ይዝ ነበር እናንተ እንደዛ ስታወልቁ ማለት ነው። እንዴ ይሄንን ከማድረግ መሞት ይሻላል። ይሄንን ከማድረግ መሞት ይሻላል። ሴቶች በዚህ መልኩ ከእግር ጥፍራችሁ እስከ ራስ ፀጉራችሁ ፊታችሁ ልክ እንደዚህ ቁልጭ ብሎ እየታየ ራቁታችሁን ለወንዶች ቪዲዮ አራት ልጆች አራት ሴቶች ከእግር ጥፍራቸው እስከ ራስ ፀጉራቸው ይታያሉ። እንዲህ ቁልጭ ብለው ራሳቸውን በሙዝና በካሮት ማህፀናቸው እስከሚወጣ እያማሰሉ ለወንድ ራቁታቸውን ቪዲዮ የሚልኩ። እኔ በህይወቴ እንደዚህ አይነት ቪዲዮ በህይወቴ አስቀያሚ፣ እኔ በህይወቴ እንደዚህ አይነት ቪዲዮ አይቼ አላውቅም። እውነት አይደለም ሰው የምትቀረጹበት ስልክ፣ እናንተ ራቁታችሁን የምትቀረጹበት ስልክ ራሱ አይኑን መያዝ ነበረበት፣ እንዲህ እንዳያይ ማለት ነው። እናንተ እንዲህ ቆይ፣ እናንተ ግን በህይወት አላችሁ? ይህንን ቪዲዮ የላካችሁ ሰዎች አራታችሁም ሴቶች እንደዚህ ራቁታችሁን በዚህ መልኩ ራሳችሁን እንዲህ እያደረጋችሁ ለወንዶች የምትልኩ፣ ቆይ እናንተ በህይወት አላችሁ? እውነት ግን በህይወት አላችሁ ወይ? I'm so sorry። ይሄንን ቪዲዮ እናንተን ብታዩት ሴትነታችሁን የሚያስጠላችሁ፣ በቃ ሴት ተብላችሁ መጠራታችሁ በጣም የሚያስጠላችሁ ማለት ነው። እንዴት ሴት ልጅ፣ አንዲት ልጅ ብቻ እኮ አይደለችም፣ አራት ልጆች በዚህ ሰሞን አይታችሁ ይሆናል ብዬ አስባለሁ። እንግዲህ ከተለቀቀ አንድ ሳምንት 5 ቀን ምናምን ሆኖታል እያሉ ነው። በጣም አንዷ ደግሞ ትልቅ ነች፣ ትልቅ ነች እንዳለ በጣም ወፍራም ነች፣ ዝርግፍግፍ ያለች ነገር ነች። በጣም ትልቅ ነች። የሶስት ልጆች እናት ናት ተብሏል ማለት ነው። ለማጣራት ሞክሬያለሁ። ማህፀኗ እስከሚወጣ ድረስ፣ ቆይ እንደዚህ እስከምትሆኑ ድረስ ግን በሀገሩ ወንድ የለም? እንዲህ እስከምትሆኑ ድረስ ማህፀናችሁ ከሚወጣ ዝም ብላችሁ አንድ ወንድ በግድ እንትን ብትሉ ይሻላችኋል። እንዴት ነው ሴት ልጅ እንደዚህ የምታደርገው? አረ ምን አይነት ዘመን ላይ እንዲህ ሴት ልጅ እንደዚህ አራት ሴቶች እንደዚህ በዚህ መልኩ ቪዲዮ ራሳቸውን ከእግር ጥፍራቸው እስከ ራስ ፀጉራቸው ራቁታቸውን ራሳቸውን እያማሰሉ በዚህ ሰቅጣጭ አሳዛኝ ቆሻሻ ነገር እንደዚህ ያደረጉ ቪዲዮ መስራት፣ አረ እግዚኦ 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 መድኃኔዓለም ያለሽ እንዴ! ይሄንን ቪዲዮ ብታዩ ማለት ነው መድኃኔዓለምን ሴት መሆናችሁን የሚያስጠላችሁ ሴት መሆናችሁ ማለት ነው። እኔ ሳየው ማለት ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው ያልኩት። በቃ ሰቀጥጠኝ እንዳለ ከእግር ጥፍሬ እስከ ራስ ፀጉሬ ውርር፣ በቃ በዚህ ሙቀት ሰዓት በረደኝ ማለት ነው። በዚህ ሙቀት ሰዓት በቃ እኔ ደግሞ እንደዚህ አይነት ቪዲዮዎች በማይበት ሰዓት እንትን ምንድን ነው የሚባለው የሆነ የለም በሙቀት ሰዓት ይበርደኛል። በጣም ነው የሚያስጠላኝ ማለት ነው። የሆነ የሰው ልጅ ተደብድቦ ደም ምናምን ሳይ፣ የሆነ ነገር ሞቶ መኪና ጠቅጥቆት ሳይ፣ ሴቶችም ሆነ በዚህ አይነት በቆሻሻ መልኩ እንደዚህ ነገር እኔ እንጃ ብቻ የሆነ ምን ልበላችሁ በጣም እንትና ላስታውከኝ ነገር ነው የሚደርሰው ማለት ነው። እና አንዱን ቪዲዮ ሳይ እንደዚህ አፌን አፍኜ ነበረ ማለት ነው። ሲጀመር ለመጨረስ ራሱ አልቻልኩም ማለት ነው። ከዛው group ላይ ያለች አውቃቸዋለሁ፣ ልጆቹ እዚህ ጋር ነው ተወልዶ ያደጉ፣ እነዚህ እነዚህ ናቸው ምናምን ነገር ሁላቸውም ታውቃለች፣ እስከ ሁላቸው ማለት ነው። ሁላቸውንም ታውቃለች፣ የት ሀገር ልጆች እንደሆነ ምን ምን ማለት ነው። ቪዲዮን ብታዩት ማለት ነው በዩቱብ ሕግና ደንብ ይሄንን ቪዲዮ ማሳየት አይቻልም። ሲቀጥል ደግሞ ቪዲዮን እንኳን ማሳየት ቢቻልም እንዴት ነው እኔ እንደው ይሄንን ቪዲዮ ላሳያችሁ የምችለው? ምን አይነት ህሊና አለኝ ይሄንን ቪዲዮ ላሳያችሁ የምችለው? ስለዚህ አላደርገውም እና ቪዲዮን አሳይን ምናምን ልትሉ ትችላላችሁ። ይህንን ቪዲዮ በፍጹም ላሳያችሁ አልችልም ማለት ነው። እና ለማንኛውም ይህንን ስለዚህ ቪዲዮ ማወቅ የምትፈልጉ ሴቶች ካላችሁ ማለት ነው የአንዲት እህታችን ስልክ ቁጥር አለ፣ የእሷን እሰጣችኋለሁ። ያለውን እውነታ እሷ ትነግራችኋለች። ወይም ደግሞ በውስጥ መስመር ይህንን ቪዲዮ ይላክላችሁና እዩት እንጂ በፍጹም እኔ አየር ላይማ ይህንን ቪዲዮ አላውለውም። ከራሷ አንደበት ትሰማላችሁ።
እህታችን እዛው group ላይ ያለች፣ እዛው group ላይ ያየች፣ እዛው group ላይ ያለች እስካሁን ድረስ ይህንን ሁሉ ሲፈጠር ለምንድን ነው በ social media አውጥታችሁ እነዚህ ልጆች ከዚህ ስራቸው እንዲቆጠቡ ማድረግ ያለብን? እንዴ ሁሉም ሴቶች እኮ በእነሱ የተነሳ እየተሰደበ ነው። አሁንማ ፍቅረኞቻችንና ባሎቻችን እኮ አፋችን አንደበታችን ሞልተን ማናገር አልቻልንም። እኛንም ልክ እንደነዚህ ቆሻሻ ሴቶች አድርገው ነው የሚስሉን። በቴሌግራም፣ በ group፣ በ Messenger group፣ በፌስቡክ እንዳለ ተለቋል፣ እንዳለ ተለቋል ይሄ ቪዲዮ ማለት ነው። ሴትም ሆናችሁ ወንዶችም ሆናችሁ ይሄንን ቪዲዮ የምትለቁ፣ ይሄንን ቆሻሻ ቪዲዮ፣ አራት ሴቶች ናቸው። ይሄንን ቪዲዮ የምትለቁ እውነት እግዚአብሔር ልቦና ይስጣችሁ። ለነገሩ እናንተ የምታደርጉ እነሱ በራሳቸው ስልክ በገዛ ስልካቸው ራቆታችሁን ቪዲዮ ሲቀርጹ ያላፈሩ እንዴት ነው እናንተ የምታፍሩት? እንዴት ነው እናንተ shame የሚይዛችሁ? ከዚህ በፊት ታስታውሳላችሁ አንዲት እህታችን ቤሩት ላይ እንደዚህ ያማሰለች ራሷን የ3 ደቂቃ ምናምን ቪዲዮ ነውና እንደዚህ በምታደርግበት ሰዓት አሰሪዋ ኢሞዋን ጠልፋባት ነበረና ለእነሱ የምትልከው ቪዲዮ ለአሰሪዋ የሚገባላት ነበር። ይሄንን ስታይ አሰሪዋ እርቃኗን ራቁቷን ልብስ ሳትለብስ ቤት ዘግታባት እገልሻለሁ አለቻት ማለት ነው። በዛን ሰዓት ድረሱልኝ ሊሞት ነው እንደዚህ እንደዚህ ነው። አሁን እናንተ እውነት አሰሪዎቻችሁ ቢያዩ አንድ ነገር ቢያደርጓችሁ የኢትዮጵያ ሕዝብ አለች ድረሱልኝ እኮ ትላላችሁ። ደግሞ አይናችሁን በጨው አጥባችሁ አታፍሩ። ለእናንተ ማንም ይደርሰው። እኔ በፍጹም ለእናንተ አላዝንም። ሰይጣንም ያሳስታችሁ ራሳችሁም ተሳሳቱ። በፍጹም እኔ እንጃ። እናንተ አራት ሴቶች ሲጀመር ሴት ናችሁ ብዬ ማልጠራችሁ ማለት ነው። እንዴት ነው እንደዚህ የምታደርጉት? አንድ ቪዲዮ አይደለም እኮ okay። ለመጀመሪያ ጊዜ ወይም ደግሞ የመጀመሪያ ጊዜ እስኪ ስሜት አሳስቷት እንበል። አንዲት ሴት በተደጋጋሚ ጊዜ፣ አራቱም ሴቶች በተደጋጋሚ ጊዜ አምስት ስድስት ቪዲዮ ግን ሲቀርጹ እነዚህ ሆን ብለው ነው ያደረጉት ማለት ነው። አንዲት እህታችን ከራሷ አንደበት የተናገረችው ነገር አለ። አውቃቸዋለሁ ልጆቹን እንደዚህ እንደዚህ ብላለች። ብቻ ግን ያለው ነገር በሙሉ እሷ ትነግረናለች፣ እንሰማለን ማለት ነው።
እነዚህ ሁለቱ ማለት ነው ታች መጨረሻ ላይ ያሉት ሶስተኛ ቀን ሆኖ ከተለቀቀ ማለት ነው። ግን አንድ ሰው ነው የለቀቀ ማለት ነው። እችኛዋ ናት የለቀቀችው ይሄን ማለት ነው ሁለቱን እና እንደዚህ ልሻለው ሁለቱንም 3 ቀን ነው ከተለቀቀ። በቃ ትናንትና ልላክልሽ ነበረ፣ ከዛ record አላደረግሽልኝም። ከዛሬ ጋር ሶስተኛ ቀኑ ነው ማለት ነው። እሺ ሄር ማርያም ነው ወደ ቅጥል ድብንርር ብያለሁ። ማርያም ሴት በመሆኔ እኮ አፈርኩት። ማርያም አፈርኩት። ውሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴ ምንድን ነው የማየው? እንዴ ምንድን እንዴት ሴቶች፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ እንዴት እንደዚህ ያደርጋሉ ሴቶች? ማለት በህይወት አሉ? ይሄንን ቪዲዮ ሰርተው፣ ይሄንን የራቁት ቪዲዮ ሰርተው ልጆቹ በህይወት አሉ ወይንስ? እኔ እንጃ። እኔ ሴት ልጅ እንዴት ነው ይሄንን ይቅርታ ማለት ምለውም ጠፍቶብኛል። ምንድን ነው የሚባለው? በ group ም ይሁን በምንም ይሁን በጣም ብዙ ሰው ነው የሚየውና እውነት እነዚህ ደግሞ ራሳቸውን እያሳዩ ፊታቸው በደንብ እየታየ ራቁታቸውን የሆነ ረበስማ ምን አይነት ጊዜ እንጃ። እኔ ምንድን ነው ጊዜ ነገሩ የኛ ጠብ እኛ ነን ቆሻሻዎች፣ ጊዜ አይደለም። ጊዜ ምን አደረገ? እኛ ነን ጊዜን ቆሻሻ እንዲሆን ያደረግነው። እና እንደነዚህ አይነት ሴቶች ናቸው እንግዲህ የአረብ ሀገር ሴት እያለ ሁሉም ሴት የሚያሳድቡ ማለት ነው። እኔ እንጃ በህይወቴ ለመጀመሪያ ጊዜ ሴት ልጅ በዚህ መልኩ ሳያት ማለት ነው በጣም ነው የደነገጥኩት። በህይወቴ ለመጀመሪያ ጊዜ ሴት ልጅ እንደዚህ ሳያት ማለት ነው። ቢያንስ አንዳንዶቹ እንኳን በሆነ እፍረተ ስጋቸውን ሸፍነው ነው የሚያደርጉት። ያው ምንም እንኳን እኔ እንጃ እኔ ምን እንደምል ብቻ አላውቅም ማለት ነው። በእርግጥ አሉ ቪዲዮዎች ይላካሉ፣ ግን ይህን ግን በጣም የሚሰቀጥጥ ነው። አንዲት ልጅ ብቻ አይደለችም፣ ሶስት ልጆች፣ ሶስት ሴቶች ለዛውም በስደት በአረብ ሀገር ሰው ቤት እየሰሩ እኔ እንጃ እኔ በጣም ነው የሚከብደው እና
ታፑናይቺ ሳባዬ እንዴት ነሽ ያለሽ ወይ? አለሁ እግዚአብሔር ይመስገን። አንቺ እንዴት ነሽ? አለሁ አደርኩት። አሁን ጽዳቴን ጨርሼ እኮ ነው ወደ አንቺ የመጣሁት ወስታፑናይቼ ማለት ነው። ኧረ በጣም የሚገርም ነው፣ በገርም ነው። እውነቴን እኔ እኮ እዛን ጊዜ እኮ ትንሽ ነበር፣ አንቺ ደግሞ አልመጣሽም። አሁን ሳምንት አይሆነው። እኔም ግን ያችን ትልቋ በካሮት ነበር የምታደርግ ነበር። የካሮቱ ደግሞ ጠፋብኝ። የሆነ ልጅ ልኮልኝ መጀመሪያ ማንም በካሮት እችኛ እስቲ እንደናንተ የሆነች ከዱባይ አለኝ። ዱባይ ናት ያለች እቺ ትልቋ ማለት ነው። እንደ አንቺ ዱባይ ናት ያለችው፣ ግን ስልኳን የሰጥሽ ነበረ ከሰው ቀበላለሁ ቆይ ብሎኝ ነበረ። ካሮት ይዛ ማለት ነው በካሮት ማህፀኗን ማለት ነው እንትኗ ማለት ነው ትቦረብራለች። የመዳንን ብታይ ማለት ነው ደግሞ እንደኛ አይነት ሀገር ካሮት አይደለም ማየት ትላልቅ ነው እዚህ ሀገር። በሱ ወስዳ ማለት ነው ድርግም ድርግም ነው የምታደርገው። በመድኃኒዓለም ትልቋ ማለት ነው የሶስት ልጅ እናት ናት ማለት ነው። እና የሚገርምሽ ነገር ይሄ ነው ልሻለው። በካሮት ነበር የምታደርገው። መጨረሻ ላይ አሁን ደግሞ ሽንት ቤት ገብተሽ አድርጌ ያላት ልጁ ማለት ነው። እንደዚህ የሚያዋራት እና በቪዲዮ አይደለም የሚታዩት Record አድርጎ ነው የሚሰጡት ለሰው ማለት ነው። እራሳቸው ተቀርጾ ይሰጣሉ። ከፈለጉ ደግሞ group ላይ ይለቃሉ። እነዚህ ሴቶቹ ማለት ነው። ያችኛዋ ትልቋ ማለት ነው ወንድ ልጅ ነው ያዘዛት። እችኛዋ ደግሞ አራት ናቸው እኮ፣ አንዱን አላኩልሽም እንጂ። እና እነሱ አራት ናቸው። ከአራቱ አንዱ የሚያስጠላ ነው። በሙዝ የምታደርጎ ያስጠላል። እሱን ያስጠልቶኝ ነው የተኩት ማለት ነው እንጂ በሙዝ ብልክሽ ደግሞ ኧረ ምን ነው ሙዝ የምንበላው በዚህ ይደረጋል ምናምን ትያለሽ አንቺ ራስሽ ማለት ነው። ትልቋ ደግሞ በካሮት ነበር የምታደርገው ራሷ ማለት ነው። በካሮት መድኃኒዓለምን። እና ይቅርታ ደግሞ ቁርስ ሳልበላ ድምጼ እንትን ያለብሽ ነው። እና እልሻለሁ። ያቺ ቀጭኗ ደግሞ ሳውዲ ነው ያለች፣ እቺ ወፍራም ደግሞ ዱባይ ነው ያለችው። እነዛ ሁለቱ ደግሞ የት እንዳሉ አላውቅም፣ ግን በብዛት ከዱባይ ነው የሚለቀቅልን እንደዚህ አይነት ነገር ይላሉ ልጆቹ ማለት ነው። Group ላይ ማን ነው መጥቶ የሚለቅ ነው የሚሉት። ፌስቡክ ብዙ ነው ያለ ሰው። አንድ ሰው ፌስቡክ የለውም፣ ፎቶ የሌለ፣ ምን የሌለ፣ ስም የሌለ ማለት ነው። የሆነ ስም የሆነ ፊደል ነገር ምናምን ያስቀምጡና ይለቃሉ መጥቶ ማለት ነው። እኔ በቃ ከ group ኡ ወጣሁት ማለት ነው። ግን ልጆቹ ኧረ እናንተ ወደ ዱባይ ያላችሁት እናንተ እኮ ባስባችሁ እንዴ ምናምን ይላሉ። ግን እኔ ሁለቱም ማውቃቸው ኦሮሞ ናቸው። በጨለማ የምታደርገው ወላይታ ናት። ያችኛው ደግሞ የት ሀገር ልጅ እንደሆነች አላውቅም። እቺ በሙዝ የምታደርግ ራሷ ማን ነው። እና አማርኛዋም ደግሞ ያዝ ያዝ ያለ ነገር ነው እንደኔው ማለት ነው። እና እልሻለሁ መድኃኒዓለም የሚያስጠላ ነው። እንዲህ ደግሞ አለቀስኩት ማርያም፣ እዛን ቀን ያየሁት ቀን አለቀስኩት። በቃ በቃ ከሰው ከወንድ ጋር እንደ ብዬ አወራለሁ። አሁን ለምሳሌ ጓደኛ አለኝ። ከጓደኛ ምን ብዬ በምን አይኔ ነው የማወራው? አሁን ሁሉም ሰው ሳያገባ ነው የሚመጣ እዚህ። አሁን ይሄ ወንድ ልጅ ይሄ በዚህ ሳይሽ በቃ ራስሽንም ጠላሻል ማለት ነው። አንቺም እንደዚህ ነሽ ምናምን ይላሉ። እስከ እንትናቸው እስከ ማህጸናቸው የወጣ፣ ከውስጥ ማህጸኗ እኳ ወጥቷል። ያቺ ወፍራሟ አላየሽም እንዴ? ማርያም ከውስጥ ማህጸኗ ወጥቷል። በካሮት ወይ የመድኃኒዓለም በካሮት የሚደረግ ነገር እንትን ላይ ሜሴንጀር ላይ ያጠፋሁት እኔ ደግሞ ማለት ነው። እልሻለሁ በካሮት ነው የምታደርገው፣ ማህጸኗ ወጥቷል ያችኛው ማለት ነው። እቺ ደግሞ በፊት ብዙ ጊዜ ነው የለቀቀችው። እቺ ቀጫጫዋ በስ ይምክን አራተኛ ቀኑ አምስተኛ ቀኑ ነው ያቺ ቀጫጫዋ የለቀቀች እንትን ናት። ቅርብ ጊዜ ነው የለቀቀችው ማለት ነው። በሙዝ የምታደርግ፣ በካሮት የምታደርግ እሱ ደግሞ አላኩልሽም ማለት ነው። ልጆቹ እንልክልሻለን፣ ይሄን እኮ የምታውቂ ሰው አሳልፊና ስጪው እስቲ የምታውቂ በሚዲያ ምናምን ሲሉኝ ጊዜ እስቲ በቃ እሺ አምጡትና አያለው አልኩት። አሁን በትኩሱ ነው የሚገባላቸው። በቃ ማን እንደሚያስገባ ደግሞ አታውቂም። አንድ ሰው ስንት ፌስቡክ አለ መሰለሽ? በአንድ ሲም ስንት ፌስቡክ እንደሚከፈት ታውቂያለሽ? ወደ ሰባት ወደ ስምንት ትከፍቻለሽ በአንድ ሲም። ፎቶ የሌለ ሲም የሌለ ነው የሚለቀቀው መጥቶ ማለት ነው። እና ልሻለው ይሄ ያችኛው ወፍራማ ከዱባይ ናት። ጓደኛዋ ደግሞ ልጆቹ አዋርተዋል ማለት ነው። የእሷ ጓደኛ ለምን እንደዚህ እንደዚህ ያደረክ ምናምን ሲላት ሌላ ወንድ ጀንጅናብኝ ነው በላይ ላይ ሌላ ወንድ እኔንም ታዋራኛለች፣ ሌላ ወንድም ታዋራለች። ሌላ ወንድ ስለምታዋራ ለዚህ ነው እንደዚህ ያደረኩት፣ ቪዲዮ ቀርተሽ ላኪልኝ ያልኳት እንጂ አይደለም። እኔ እሷን ለመጉዳት ሳይሆን እሷ ናት በእኔ ላይ እሷ ልጅ እያለኝ ልጅ አለኝ ምናምን ብላኝ ከነ ልጇ ወድጃት ከነ ልጇ ፍቅሪያት ፍቅር ውስጥ አስገብታኝ እንደዚህ ነው ያሉት። እሱ ደግሞ ታውቂያለሽ፣ ወንድ ልጅ ደግሞ መዝራ ነው የሚሰራ፣ ሌላ ነገር የት ነው የሚሰራ? እንደኛው ንጹህ አየር ውስጥ አይቀመጡም፣ በረሃ ውስጥ ነው የሚቀመጡት። እዛ ፍቅር ውስጥ አስገብታኝ እንደዚህ አድርጊ ላክልኝ ብያት እንደዚህ ያደረግኩት ብሎ እንትን ላይ ፌስቡክ ላይ ለቀቀ፣ ራሱ record አድርጎ ማለት ነው። ከዛም በኋላ ልጆቹ ተቆጥቶታል። እሱን አጥፋ ምናምን አሉት። ሁሉም ሰው አጥፍቷል። ግን እኔ ጋር ደግሞ ቶሎ ብሎ ደረሰ። በቃ ለዚህ ቶሎ ብዬ ደግሞ ወደ አንቺ ላኩልሽ ማለት ነው። እና ያችኛው ደግሞ እስር ቤት ነው ያለችው፣ ያችኛው ቀጫጫዋ ማለት ነው። ሳባ ማርያምን ካላመንሽኝ ከነ ፎቶ yookaan ከነ ቪዲዮ ይልክልሻለሁ እኔን ለማረጋገጥ ማለት ነው። ግን እውነትሽ ነው፣ ብዙ ሰው ያደርጋል እንደዚህ ማለት ነው። የሆነ ነገር ለማድረግ ሰውን ለማሳሳት ማለት ነው። ግን ደግሞ ከነ ፎቶ ከነ እንትኔ እልክልሻለሁ ማለት ነው። ችግር የለውም ያኔ ማለት ነው። እና ይሄ ነው የኔ ፎቶ ማለት ነው። እና ደግሞ እና በጣም አመሰግናለሁ። ፊቴ ይሄን የምታዩ በፊት እንደዚህ አልነበረ እልሻለሁ። በጣም የተበላሸ ነበረ ከአንድ አመት በፊት ማለት ነው። በጣም የተበላሸ ነበረ። ግን ከአንቺ ያንቺ ዩቱብ መከታተል የጀመርኩት 2 ዓመት ነው። እንደመጣሁ ከሀገሬ እንደመጣሁ ማየት የጀመርኩት ማለት ነው። እና አሁን ይሄኛ ፊቴ ከተስተካከለልኝ አራተኛ ወይም አምስተኛ ወሩ ነው ማለት ነው ከተስተካከለልኝ። ግን አንድ አመት በፊት፣ ከአንድ አመት ጀምሬ ነው የሞከርኩት የምትናገር ሁሉም ነገር ማለት ነው። ግን ለውጡን አየሁት በጣም በጣም እና በጣም አመሰግናለሁ። እውነቴ ነው። አሁን አይኔ ሞልቼ ሰው ማየት እችላለሁ። በፊት እኮ መዳሜ ምን ሆነሽ ነው አፍሽ የምታስር ትለኛለች። እኔ ደግሞ ፊቴ መሸፈን ፊቴን አፍሬ ማለት ነው። ምንም መድኃኒት አላደረኩትም። ሲመጣ ጊዜ መድኃኒት እንደሚውጥ ሰው ሆኜ ብታይ ማለት ነው ተበላሽቼ ነበር። እና እንደዚህ ልሻለው። አሁን ሰው መስያለው። ማርያምን ውሽ በራሴ ራሴን ሳይ ጊዜ በጣም ነው የምሳሳ ማለት ነው። ለምን ቆንጆ እንኩታ ለምን በፊት እንደዚህ አልነበርኩም። ማሬ በጣም በጣም ተለወጥኩት ማለት ነው። እና እንደዚህ ላለው ሳላመሰግንሽ አላልፍም እልሻለሁ። እሺ ሰባዬ።
እንግዲህ እህታችን ያለችውን ሰምታችኋል። ስለዚህ ወደ ሚዲያ አቅርቦትና ማስቆም አለብን። ይሄን አይነት አጸያፊ ተግባር ማስቆም አለብን። እንደ ሴቶች እኮ በካሮት ማህፀናቸውን እያበላሹ ነው ያሉት። አይቻታለሁ አንዷን ማለት ነው። ትልቅ ናት፣ በጣም ትልቅ ናት። የሆነች ግዙፍ ሴት ነች። ቦርጯ ራሱ ተጣጥፎ ተጣጥፎ እዚህ ጭኗ ላይ የደረሰ ነው ብታዩት ማለት ነው። እና በጣም ትልቅ ሴት ነች። እና ይቺ ትልቅ ሴት አይደለች እንዴ፣ እናት አይደለች እንዴ ስላት፣ አዎ የሶስት ልጅ እናት ናት አለችኝ። እና እሷ ናት እንግዲህ በዚህ በካሮት ምናምን እንትን የምትለው ማለት ነው። ኧረ ብቻ እኔ በስመ አብ በጣም የሚዘገንን ነገር ነው። እና እንዴት ነው እንደዚህ የምታደርጉት? አሁን እናንተ እንዴት ነው፣ እኔ የሚገርመኝ ነገር አሁን እናንተ እስኪ ከሰው ጋር ተደባልቃችሁ የሰውን አይን ቀና ብላችሁ ማየት ትችላላችሁ? ይሄንን ስራ ሰርታችሁ እውነት መሞት ይሻላል። ይሄንን አድርጎ በሚዲያ እንደዚህ ከመቀባበል መሞት ይሻላል። እስከ እግር ጥፍራቸው እስከ ራስ ፀጉራቸው በደንብ ለፊታቸው የሚታየው እንዲሁ በደንብ አሁን እኔ ፊቴን እያያችሁ ነው አይደለ? እንደ እየታያችሁ ነው አይደለ? ልክ እንደዚህ ቁልጭ ብሎ ከእግር ጥፍራቸው እስከ ራስ ፀጉራቸው ነው የሚታዩት። ምንም አልለበሱም። ምንም ነገር እንደ ቆራጣ ነገር ልብሳቸው ገላቸው ላይ ምንም ነገር የለም። በቃ እንደዚህ ናቸው። በቃ ከእግር ጥፍራቸው እስከ ራስ ፀጉራቸው። እኔ እንጃ፣ እኔ በህይወቴ ብዙ ከዚህ በፊት ታስታውሳላችሁ፣ መጀመሪያ ላይ ነግሬያቸዋለሁ። ወንዶች እየላከች አሰሪዋ ግን ኢሞዋን ጠልፋባት እሷ የምትልከው ቪዲዮ ለእሷ መሄድ ነበር ለአሰሪዋ። ከዛ በኋላ ቤት ዘጋችባት፣ እርቃኗን ራቁቷን ቆለፈችባት ከአንድ class አስገብታ ማለት ነው። ድረሱልኝ ምናምን ልትገለኝ ነው ስትል የነበረው። አሁን ደግሞ እነዚህም እኮ አሰሪዎቻቸው ቢያዩ ደግሞ አንድ ቤት ቢቆልፉባቸው እርቃናቸውን ራቁታቸውን ቢዘጉባቸው ድረሱልን የኢትዮጵያ ሕዝብ ያለሽ ይላሉ እኮ። ደግሞ አይናቸውን በጨው አጥበው አያፍሩ ማለት ነው። እንዴት ነው የሰው ልጅ እንደዚህ የሚሆነው? እንዴት ነው ሴት ልጅ እንደዚህ የምትሆነው? ሴት ልጅ የተገላለጠ ልብስ ለበሰች እያልነ እሪ እያልነ ጭራሽ እንደዚህ፣ ኧረ በስመ አብ። የተለያየ እምነት ያላቸው ናቸው እነዚህ፣ ልጅቷ እንዳለችው ማለት ነው። የተለያየ እምነት ያላቸው ናቸው። እውነት እውነት ይሄን ቆሻሻ ስራችሁ በማንኛውም ሃይማኖት ጀሀነም ነው የሚያስገባችሁ። በማንኛውም ሃይማኖት ማለት ነው። የተለያየ እምነት ነው ያላቸው እንደሰማችኋት ማለት ነው። ልጅቷ ከራሷ አንደበት ነው እንደሰማችኋት። ምክንያቱም እዛ group ነበረች፣ የሚሆነውን በሙሉ ልጅቷ ስለምታውቅ ማለት ነው። እንግዲህ የተፈጠረው ነገር ይሄን ነው። እባካችሁን እባካችሁን ሴቶች ኧረ ተው ስሜታችሁን ተቆጣጠሩ። ኧረ ተው ስሜታችሁን ተቆጣጠሩ። እንዴ እንዴት ነው ስሜቴን ሊቆጣጠረኝ የሚችለው? እኔ ስሜቴ መቆጣጠር አለብኝ እንጂ ምንድን ነው ግን እየሆናችሁት ያላችሁት? ቆይ ልታብዱ እኮ ምንም አልቀራችሁም። ልታብዱ ምንም አልቀራችሁም። ቆይ እስኪ ምንድን ነው፣ ምን ልሁን ነው የምትሉት? ሴት ነኝ የምትሉ በሙሉ ብታዩት ኑሮ የእናንተን መልስ ምን እንደምትመልሱ አውቃለሁ። ግን አንደኛ ማሳየት ቢቻል እንኳን ይህን ቪዲዮ እኔ አላሳይም። ይህንን ቪዲዮ አሳየው ማለት ራሴን አውጥቼ አሳየው ማለት ነው። እንዴት ነው ይህን ቆሻሻ ቪዲዮ ለእናንተ እኔ የዘገነነኝን ለእናንተ ማሳየው? ከልጅቷ አንደበት ሰምታችኋል። ሶስት ቪዲዮዎች ናቸው ለእኔ ላከችልኝ። አንዱ ግን በጣም አስቀያሚ ስለሆነ በቃ በጣም ትደነግጫለሽ እና በጣም ያስቀይምሻል ብዬ ላኩልሽ አለች። እኔ ደግሞ እንደዚህ አይነት ቆሻሻ ቪዲዮዎችን በማይበት ሰዓትና የሰው ልጅ ተመቶ ደም ምናምን ካየው ያስታውከኛል። የሆነ እዚህ ላይ የሆነ ነገር ምን ልበላችሁ ዝግት ዝግት ነው የሚያደርገኝና የሆነ ሊያስታውከኝ ነው የሚደርሰው። አልወድም በተፈጥሮ ደም ሳይ፣ እንደዚህ አይነት ቆሻሻ ነገሮች ሳይ፣ የሆነ ነገር ሙቶ መኪና ጠቅጥቆት ምናምን ሳይ በቃ የዛን ጊዜ ያስታውከኛል። በቃ ትዝ ሲለኝ ይበርደኛል። እንደዚህ ነው ገሌ እንትን የሚለው ማለት ነው። እና በጣም ነው የሚያስጠላኝ እንደዚህ አይነት ነገሮች። ሰምታችኋል እህታችን ያለችውን። እኔ ራሱ ጓደኛዬ ለማውራት በምን አይኔ ላዋራው? እንዴት ብዬ ነው በምን አንደበቴ ነው የማዋራው? ይህንን ቪዲዮ ካየ ልክ እሷም እንደሷ ናት ብሎ ነው የሚያስበኝና ራሴን ጠለው አለች ማለት ነው። እውነቷን ነው። እንግዲህ ሰምታችኋል፣ ፍረዱ እናንተ። የነበረ ቆይታ ይህንን ይመስል ነበረ። ብዙ መቆየት አልፈልግም። ትንሽ እረፍት እፈልጋለሁ። ራሴን እያመመኝ ነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እንገናኛለን።